እናትነት ተነግሮ የማያልቅ ትልቅ ሚስጥር ነው። አንዲት ሴት የእናትነትን ነገር የምትረዳው ልጅ ከወለደች በኋላ ለራሷ መኖር ትታ ለልጇ መኖር ስትጀምር ነው። ከአንዳንድ ዝነኛ ጀርባ የቤተሰባቸው ድጋፍ ከፍተኛ ነው፣ በተለይ ደግሞ የእናት። የዛሬ እንግዳችን ፈናን ነድሩ አሁን ለደረሰችበት ደረጃ እናቷ የአንበሳውን ቦታ ትይዛለች። አርቲስቷን ብትሆን ስለ እናቷ ስትናገር ከቃላት በፊት እንባ ይቀድማታል። ከእናቷ ጋር የተለየ ቅርበት አላት። እናቷ እንደ ጓደኛዋ ጭምር ናት። ስራ ከሌላት ከጓደኞቿ ጋር ከማሳለፍ ከእናቷ ጋር ቤት ማሳለፍን ትመርጣለች። ስለ ወላጅ አባቷ ስትናገር የማትደመጠው እናቷን ግን እንደ እናትም እንደ አባትም ሆና እንዳሳደገቻት ባገኘችው አጋጣሚ ትናገራለች። አርቲስቷ አስተዳደጓ ከቤት ወደ ትምህርት ቤት ሲሆን በትምህርቷም ጎበዝና ሰቃይ ከሚባሉ ተማሪዎች ትመደባለች። ፈናን ነድሩ አሁን ላይ በሀገራችን አሉ ከሚባሉና ወደፊት የፊልሙን ኢንዱስትሪ ያሳድጋሉ ከሚባሉ ተስፋ ከተጣለባቸው አርቲስት እንስቶች አንዷ ናት። ታዲያ ከሰሞኑ ስለ ፍቅር ሕይወቷ አነጋጋሪ ጉዳይ ተሰምቷል። ከአሁን በፊት የፍቅር አጋር እንዳላትና ስለ ፍቅረኛዋ መናገር እንደማትፈልግ ተናግራ ነበር። ቢሆንም ብዙ ሳይቆዩ ሲለያዩ እንደቻሉ ሰምተናል። ፈናን ከታዋቂው ባለሀብት ጋር ልትሞሸር እንደሆነ ተሰምቷል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ በዛሬው ዝግጅታችን ፈናን ህድሩ ልትሞሸር እንደሆነና የምታገባውን ባለሀብት ቢሊዮነር ማን እንደሆነ እንዴት እንደተገናኙ የምናስደምጣችሁ ይሆናል። ስለሆነም እስከ መጨረሻው አብራችሁ እንድትቆዩ ግብዣችን ነው። በነገራችን ላይ ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ ቤተሰብ ይሁኑ። እንዲሁም አዳዲስ መረጃዎች ስንለቅ እንዲደርሶት post notification ኗን የደወል ምልክቷን ይጫኑ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። ተወዳጇ ፈናን ህድሩ የልጅነት ህልማቸውን አሳክተው ከሚኖሩ ካሉ የሀገራችን አርቲስቶች መካከል አንዷ ነች። ከሙዚቃ ቪዲዮ ክሊፕ ወደ ፊልሙ ኢንዱስትሪ የተቀላቀለች ቢሆንም ከሙዚቃ ክሊፕ በፊት የቴሌቪዥንና የሬዲዮ ማስታወቂያዎችን ሰርታለች። በእርግጥ አብዛኞቹ የሚሆኑ የሀገራችን አርቲስቶች ሙያውን ሳይማሩ ፍላጎት ስላላቸው ብቻ የፊልሙ ኢንዱስትሪ ተቀላቅለዋል። አንዳንዶች ባላቸው ተክለሰውነት ሰውን የማዝናናት ብቃት ስላላቸው ወደ ኢንዱስትሪ ውስጥ ሲቀላቀሉ፣ አንዳንዶች ደግሞ በውበታቸው የሙዚቃ ቪዲዮ ሰርተው በብዙ ለፍተው ወደ ፊልሙ ኢንዱስትሪ ይቀላቀላሉ። እንደ ምሳሌ ካነሳንም ማርያማዊት አባተ፣ ማስተዋል ወንደሰን፣ ኑሐሚን መሰረት ይጠቀሳሉ። ታዲያ ፈናን ህድሩ በቁጥር በዛ ያሉ የሬዲዮና የቴሌቪዥን ማስታወቂያዎችን ሰርታ ቀድማ የታወቀች ቢሆንም ግን ታዋቂ ሆና ወደ ፊልሙ ልትገባ የቻለችው ግን በእሱ ባለው ይታየው የሺ ማሬ ማሬ በሚለው ቪዲዮ ሙዚቃ ክሊፕ ነበር። በዚህ ሙዚቃ ቪዲዮ የተመለከታት የፊልም አዘጋጅና ደራሲ ኤርሚያስ ታደሰ በቅርቡ ሊሰራው ባሰበው ፊልም ላይ እንድትሳተፍ እድል አመቻቸላት። እሷም እርቅ ይሁን ላይ እንደ ጀማሪ ተዋናይ ሳይሆን በሙያው ልምድ እንዳላት አድርጋ በምርጥ የትወና ብቃት ተውነዋለች። በዚህም በለዛ አዋርድ ሽልማት ላይ እጩ ሆናም ነበር። ፈናን መጀመሪያ በሰራችው ፊልም ላይ ባሳየችው ብቃት ብዙ የፊልም አዘጋጅ ፊልም እንድትሰራ ጥያቄ አቅርበውላትም ነበር። በዚህም በቁጥር ጥቂት የሚባሉ ፊልሞችን ሰርታለች። ፈናን በፍቅር ሕይወቷ ከሰሞኑ አዲስ መረጃ ወጥቷል። አርቲስቷ ከ3 ዓመት በፊት በሰይፉ ሾው ቀርባ ስለ ፍቅረኛዋ ምንም ባትናገርም ጓደኛ እንዳላት ተናግራ ነበር። ፍቅረኛ ይኖራት እንጂ እንደ ሌሎች አርቲስቶች የፍቅረኛዋን ፎቶ በማህበራዊ ሚዲያ አላጋራችም። ታዲያ ከፍቅር አጋሯ ጋር ግልጽ ባልሆነ ምክንያት ከተለያየች በኋላ የፍቅር አጋር እንደሌላት በቀረበችበት ሚዲያዎች ተናግራለች። የልጅነት ፍቅረኛዋ ከአርቲስቷ ጋር የተለያየበትን እንዲህ ሲል ገልጿል። የምናስቀና ፍቅረኛሞች ነበርን። እሷም በኪነ ጥበቡ ህልም ነበራት፣ እኔም አግዛት ነበር። ግን ታዋቂ ከሆነች በኋላ የሚያስቀና ፍቅራችን መሻከር ጀመረ። በዚህም የተነሳ ከእኔ ጋር የነበረው ግንኙነት ሙሉ በሙሉ አቋረጠች። አዲስ ለምትጀምረው የፍቅር ህይወት መልካሙን ሁሉ እንዲገጥማት እመኛለሁ ሲል ገልጿል። አሁን ላይ ፈናን ህድሩ አዲስ የፍቅር አጋር የያዘች ሲሆን በቅርቡም ልትሞሸር እንደሆነ መረጃዎች እየወጡ እንደሆነ ይገልጻሉ። በእርግጥ አርቲስቷ ልትሞሸር ይሁን እንጂ ከአሁን በፊት ከተለያዩ አርቲስቶች ጋር ተሞሸረች እየተባለ በማህበራዊ ሚዲያ ሲሰራም ነበር። አርቲስቷ ከአሁን ፍቅረኛዋ ጋር የተገናኙበት በስራ አጋጣሚ እንደሆነ ትናገራለች። ያም አጋጣሚ ፈናን ለአንድ ድርጅት ማስታወቂያ ለመስራትና ስለ ስራው ለመነጋገር ሄደች። የድርጅቱን ባለቤት ሌላ ስራ ስለነበረው ከተቀጣጠሩበት ቦታ ዘግይቶ ነበር የሄደው። የድርጅቱ ባለቤት ስታየው በ30ዎቹ መጀመሪያ አካባቢ ነበር። እሱም አስቸኳይ ስራ ይዤ ስለነበረ ነው ብሎ ስላስጠበቃት ነገር ይቅርታ ጠይቆ ስለ ስራው ማውራት ጀመሩ። ስራውንም አብሮ ለመስራት ተስማሙ። ከዛም ከሱ ጋር የነበረው የስራ ግንኙነት እየተቀየረ መጣ። እየተገናኙም አብረው ጊዜ ማሳለፍ ጀመሩ። ሁለቶችም ቅልጥ ያለ ፍቅር ውስጥ ገቡ። ታዲያ አሁን ላይ ባለሀብቱ ሽምግልና የላከ ሲሆን በቅርቡም ጋብቻ እንደሚፈጽሙም እየተነገረ ነው። ፈናን አዲስ በጀመረችው የፍቅር ህይወት በጣም ደስተኛ እንደሆነች ትናገራለች። ፍቅረኛዋም በመዲናችን ሀብታም ከሚባሉ ሰዎች ተርታ የሚመደብ ሲሆን በተለያዩ ከአዲስ አበባ ውጭ በሆኑ ቦታዎች የንግድ ሱቅ አለው። እናም የሴቶች መዋቢያ እቃ አስመጭም ነው። ውድ የቻናላችን ቤተሰቦች፣ ለዛሬ ያዝንላችሁ ዝግጅት ይህን ይመስል ነበር። ለቻናላችን አዲስ የሆናችሁ ካላችሁ subscribe በማድረግ እንዲሁም በዝግጅታችን አስተያየት ካላችሁም comment ላይ ጻፉልን። ቪዲዮ ከተመቻችሁ like ማድረጉ እንዳትረሱ። ሰላም። ተውነዋለች። በዚህም በለዛ አዋርድ ሽልማት ላይ እጩ ሆናም ነበር። ፈናን መጀመሪያ በሰራችው ፊልም ላይ ባሳየችው ብቃት ብዙ የፊልም አዘጋጅ ፊልም እንድትሰራ ጥያቄ አቅርበውላትም ነበር። በዚህም በቁጥር ጥቂት የሚባሉ ፊልሞችን ሰርታለች። ፈናን በፍቅር ህይወቷ ከሰሞኑ አዲስ መረጃ ወጥቷል። አርቲስቷ ከ3 ዓመት በፊት በሰይፉ ሾው ቀርባ ስለ ፍቅረኛዋ ምንም ባትናገርም ጓደኛ እንዳላት ተናግራ ነበር። ፍቅረኛ ይኑራት እንጂ እንደ ሌሎች አርቲስቶች የፍቅረኛዋን ፎቶ በማህበራዊ ሚዲያ አላጋራችም። ታዲያ ከፍቅር አጋሯ ጋር ግልጽ ባልሆነ ምክንያት ከተለያየች በኋላ የፍቅር አጋር እንደሌላት በቀረበችበት ሚዲያዎች ተናግራለች። የልጅነት ፍቅረኛዋ ከአርቲስቷ ጋር የተለያየበትን እንዲህ ሲል ገልጿል። የምናስቀና ፍቅረኛሞች ነበርን። እሷም በኪነ ጥበቡ ህልም ነበራት፣ እኔም አግዛት ነበር። ግን ታዋቂ ከሆነች በኋላ የሚያስቀና ፍቅራችን መሻከር ጀመረ። በዚህም የተነሳ ከእኔ ጋር የነበረው ግንኙነት ሙሉ በሙሉ አቋረጠች። አዲስ ለምትጀምረው የፍቅር ህይወት መልካሙን ሁሉ እንዲገጥማት እመኛለሁ ሲል ገልጿል። አሁን ላይ ፈናን ህድሩ አዲስ የፍቅር አጋር የያዘች ሲሆን በቅርቡም ልትሞሸር እንደሆነ መረጃዎች እየወጡ እንደሆነ።